ብሩክና ሀይሚ በአዲስ ቪዲዮ መጡ ማለት ነው። ደብረ ዘይት እንግዲህ ትናንት ጉዞ ጀምረው ነበር፣ በሰላም ገብተው እንግዲህ ዛሬ አዲስ ቪዲዮ ሊለቁልና ማለት ነው። በጣም ደስ ይላል። እንኳን በሰላም ገባችሁ። እንግዲህ በብሩክ ቤት መጥተዋል ማለት ነው። ማንም ሰው እንዳይቀር እንድትመጡ በተለመደው ሰዓት። ነገር ግን ፊታቸው ልክ ነው ትላላችሁ፣ ፊታቸው ልክ አይደለም ማለት አልሳቁም። ሀይሚ ከስታለች። እውነት እኔ ለእኔ ብቻ ነው አላቅም። ሀይሚ በጣም ከስታለች። በጣም ከስታለች በጣም ማለት ነው። እና ደግሞ እንዴት ነው እርግጠኛ ነኝ prank እንደማታረጊው ተስፋ አለኝ። ግን ፊታቸው ልክ አይደለም። Maybe የሆነ ውይይት ምናምን ነገር አድርገው ይሆን እንደባለፈው ማለት ነው። ያ ማለት ልክ እንደ መልስና ጥያቄ ባለፈው ዙሪያ ሀይሚና ብሩክ I think ውይይት አድርገው ነው የሆነ ነገር ይመስለኛል። ብቻ ፊታቸው ልክ አይደለም ማለት ሁሌ እንደሚለቁት ፎቶ ፈታ ያለ አይደለም። እና ለማንኛውም በአዲስ ቪዲዮ መጥተዋል። ያው ትናንትና ሀይሚ prank እንደማታረጊው ቃል ገብተሽለታል። በዚህ ሁኔታ prank አታደርጊውም እና እንግዲህ ቤተሰቦቼ ለቤት አዲስ የሆናችሁ ቤተሰብ እንድትሆኑ እንዲሁም like፣ subscribe፣ share እያረጋችሁ ይሄን ቪዲዮ በ like ጀምሩ። ያው ስለ ሀይሚና ስለ ብሩክ እንግዲህ ከነሱ ከሚሰሩት ቪዲዮ አንጻር ትክክለኛና እውነተኛ ምንም ሳይጨመርበት ምንም ሳይቀነስ እነሱ በሚሰሩት ቪዲዮ ላይ የምሰራው ነውና እንዲሁም በሌሎችም ማለት ነው። ስለዚህ ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ ማለት ነው። እንግዲህ ዛሬ ሀይሚና ብሩክ በአዲስ ቪዲዮ መጥተዋል ማለት ነው። ጠብቁ በብሩክ ቤት ማለት ነው። በጣም አምሮባቸዋል እውነት ለመናገር wow፣ በጣም ነው የሚያምሩት። ፊታቸው ግን ልክ አይደለም። ለእኔ ብቻ ይሆን አላቅም፣ ልክ አይደለም ፊታቸው። እኔ እንጃ ኮስተር ብለውብኛል። እንደዚህ ኮስተር ሲል ትንሽ እንዴት ነው ያሳስባል። እና ምን ሆነው ነው ያስብላል። እና ሀይሚዬ ደግሞ በጣም ከስታለች፣ እውነት በጣም ከስታለች። እኔ እንጃ ፊቷ ራሱ ያስታውቋል፣ ጭው ብላለች። እና እንግዲህ ያው ከጊዜም አንጻር ይሆናል። ለማንኛውም ራስሽን ጠብቂ ሀይሚ፣ በተለይ ደግሞ ብርድ ጠብቂ። ትናንትና አሁን ብርድ መጠንቀቅ አለብሽ እና ትናንትና አሁን ማለት አለባበሷ እንትን ነው ያን ያክል ብርድ የሚገላግል አይደለም እና አንዴ ብርድ ካገኘሽ ደግሞ ኧረ ደግሞ አንቺ ቀጭን ነሽና ከባድ ነው እውነት መቆጣጠር ያቅታል። ስለዚህ ሀይሚ ብርድ ተጠንቀቂ፣ እንዲሁም አለባበስሽ ላይ ትንሽ ማለት ብርድ እንዳይመታሽ። ትናንትና ራሱ እያየው ነበር እና ቪዲዮዋን በጣም ይበርዳል፣ በጣም ብርድ ነውና አጭር ነገር ነበር ለብሳ የመጣችውና መጥፎ ነው አሁን ላይ ብርድ ሲመታ። እኔ ባለፈው እንደዚህ ብርድ መቶኝ በጣም በኃይለኛው አሞኝ ነበርና እግዚአብሔር ይመስገን ተሽሎኛል፣ ተሎ ሕክምና ወስጄ ማለት ነው። ስለዚህ ሀይሚ ተጠንቀቂ ብርድ ለማለት ፈልጌ ነው። እና ግን ዛሬ ደስ በሚል ቪዲዮ እና ይመጣሉ ብዬ አስባለሁ። ግን ደግሞ ያስገረማቸው ነገር አለ አላቅም። ያ ማለት ሁለቱም ተክዘዋል። ሀይሚን እዩዋት እንዴት እንደተከዘች ማለት ነው። Prank እንደማያደርግሽ ብሩክ አውቃለሁ። ብሩክ prank አያደርጋትም በዚህ ሰዓት። አሪፍ ጊዜ ነው ማሳልፍ፣ ለመዝናናት ነው የምትወስጂኝ፣ ቤተሰብ እወቁልኝ፣ እዚያ ወስዳ prank ብታረገኝ አልፋታትም፣ አናትሽን ነው ምልሽ እያለ ትናንት ሲቀልድ ነበርና ሀይሚም ቃል ገብታለች። ብቻ ግን እስኪ ቪዲዮን አይተን ብንፈተፍት ወይም ብናወራ ይሻላል እና ብቻ እንግዲህ ባለፉት ጊዜያቶች ውስጥ እነሱን ነገሮች ወይ አንስተው ይሆናል ማለት እንደ መወያየት አድርገውታል። ያው ሀይሚ ብዙ ነገር ከተባለችው አንፃር ማለት ነው። ሀይሚዬ እንግዲህ ማለት ብዙ ብዙ ሰው ወደኋላ ሊጎትተን ይችላል እና ለሁሉም ሰው መልስ መስጠት የለብሽም። ለየትኛውም ሰው ለሚልሽ ሁሉ መልስ መስጠት የለብሽም። የፈለገ ነገር ቢሉሽ አንቺ ከየትም ነይ ከየትም ነይ ብቻ አንቺ ሀይሚ ነሽ ሀይሚ ነሽ፣ ሀይሚን ማንም የሚቀይራት የለም እና ዋናው የእናንተ የሁለታችሁ በቃ አይደለ ምንም ጀሮ ለወሬ ቦታ አትስጡ። በቃ እውነቴን ነው የምናገረው። ሀይሚና ብሩክ ለወሬ ቦታ ከሰጡ ወደ ኋላ ነው የሚጎተቱት። ማለት አንድ ነገር ሲባሉ ከሚዲያ የሚጠፉ ከሆነ፣ የሆነ ነገር ሲባል በቃ ከሚዲያ የሚርቁ ከሆነ አንድ እርምጃ መራመድ አይቻልም። ለምሳሌ እና አብርሽና ሩታ እዩዋቸውና የፈለገ ነገር ብዙ ነገር ይባላሉ በጣም ማለት ነው። እና እነሱ ደግሞ ወደፊት ነው እንጂ ወደኋላ አይሉም። ለዛም አሁን ላይ ያሉበትን እያያችሁ ነው። ስለዚህ ሀይሚዬ ምንም ነገር ይበሉሽ ምንም ይበሉሽ አንቺ ለምንም ነገር መልስ ራሱ መስጠት የለብሽም። በቃ ዝምታ ራሱ ወርቅ ነው፣ ዝምታ መልስ ነው። እና አንቺ ዝም ብለሽ ከብሩክ ጋር አንተ ካለ ደስተኛ ነኝ ነው ያለችው እኮ ትናንት ሰምታችኋላ። እዚህ አደን እንግዲህ መልካም ነገር ይግጠመን ምናምን ሲላተኝ እኔ አንተ ካለህ አይደብረኝም፣ አንተ ካለህ በቂ ነው ነው ያለችው። እዩዋት እንግዲህ ሀይምን ማለት ነው። እውነቷን ነው። እውነት ለሰው ልጅ ፍቅር፣ ሰላም ያለው ነገር ሲሆን ከዛ በኋላ ነው እንግዲህ ለሚመጣው ነገር ዝግጁ መሆን ያለብን እና ሰላም ያለው ፍቅር ሲኖር እጅግ በጣም ደስ ይላል። ስለዚህ ሀይሚዬ ምንም ነገር አይሰማሽ። ባለፈው እንግዲህ ምናልባት በዛ በተባለችው ነገር ተሰምቷት ሊሆን ይችላል። በጣም ብዙ ድንጋይ ተወርውሮብኛል ብላለች። በጣም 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 ማለት መናገር እስኪያቅታት ድረስ ነው። እና እንግዲህ አላቅም፣ እርግጠኛ ነኝ ዛሬ prank እንደማትሆኑ እርስ በርሳችሁ አውቃለሁ። የውም የመጀመሪያ ቀንማ አይታሰብም። ብቻ ግን ለምን እንደተከዙ አላቅም። ለማንኛውም በአዲስ ቪዲዮ ጠብቋቸው በብሩክ ቤት ማለት ነው። እና እኛ እንዲከፋችሁ አንፈልግም በጣም ማለት ነው። ያው እንግዲህ ራሳችሁን ጠብቁ፣ ብርድም አለና ትናንት በጣም ይበርዳል ስትሉ ነበር። እኛ ጋር ራሱ እየዘነበ ነው። እውነት ሁለት ጃኬት ምናምን ለብሼ ነው ውጭ የምወጣው እና በጣም ከባድ ነው ማለት ነው። እና ራስን መጠበቅ ግድ ነው። ሀይሚዬ ደግሞ በጣም እየቀነሰች ነውና እንግዲህ ትምህርትም ስላለ ሀሳብም ስላለ ጊዜንም የማብቃቃት እንቅልፍም አይወስድም እና ደግሞ ሰሞኑንም ከብሩክ ጋር በነበረው ሁኔታ ያው ሀሳብም ስላለ በቂ እንቅልፍም ከሌለ ከባድ ነው። ስለዚህ ራስን መጠበቅ ደግሞ ለራስ ዋጋ መስጠት ነው መጀመሪያ፣ ከዛ በኋላ ነው ለቪዲዮም ለትምህርትም ጊዜ የሚኖር ማለት ነው። እና ለማንኛውም ዛሬ እስኪ ቪዲዮ እስከሚለቀቅ እኔ ቸኩላለሁ። ዛሬ ለምን ፈታ ያለ ቪዲዮ አይደለም የለቀቁት እና ለምሳሌ በቀደም የለቀቁልን ፎቶ በጣም ደስ የሚል ማለት ታርቀናል ምናምን ብለው ቀለበቱን አውልቀው እንደገና ያሰሩ ጊዜ እንዲሁም የትናንት ነውም ይሻላል ፈታ ያለ ነው እና የዛሬው ደግሞ ትንሽ ኮስተር ያለ ነው። መቼም ሀይሚዬ እርግጠኛ ነኝ prank አታረጊውም። እውነት እኔ እንጃ በዚህ ሁኔታ prank ማካረግሽው ብሩክ የመጨረሻ እንትን ይላልና ብቻ ግን ባለፈው ነገር ውይይት አድርገዋል ብዬ ነው የማስበው። የኔ ግምት ነው ማለት መዋሸት ምንም ስለማልፈልግ እርግጠኛ ባልሆንም ያኔ መላምት ነው የምናገረው እና መቼም ሶስት አራት ገምቼ ከሁለት ከሶስት አንዱ እውነት ይሆናል እና ስለዚህ ምናልባት ቁጭ ብለው በጠረጴዛ ዙሪያ ባሳለፏቸው ቀናቶች ስድስት ቪዲዮ በሰሩት በነዛ ነገሮች የብሩክ ደግሞ እነሱን ነገሮች ማስታወስ አይፈልግም እና ወደኋላ ከተመለስኩ በጣም ነው የምናደድ ብሏል። እና ምክንያቱም ሳያስበው ሳያልመው ብዙ ነገር ስለተናገረ ያንን ነገር ማስታወስ አይፈልግም። እንግዲህ ምን እንደገጠማቸው አላውቅም። ብቻ ግን ያው ሰላም ናቸው። በአዲስ ቪዲዮ ስለመጡ ስለተገረመች ነው ሀይሚኔ ነው የሚያስገረመችኝ እና ፊቷ ልክ አይደለም ሀይሚ ማለት ነው። ብቻ የሆነ ነገር ለብሩክ ያለችው ይኖራል ብዬ አስባለሁ እና ለማንኛውም አሁን ቲክቶክ ላይ ራሱ በጣም ብዙ ነገር ነው የሚባለው። እውነት እኔ በእነሱ ራሱ በጣም ብዙ ሰው የሚቀና አለ ሁላ ሲሉኝ እኔ ማመን ነው ያቃተኝ። እንዴ ቪዲዮ ሰርተው በራሳቸው ቪዲዮ ስላደጉና በራሳቸው idea ሰርተው ስለ መለወጥን ስለሚፈልጉ እንዴት ነው በእነሱ ደግሞ እንደዛ የሚሆን እያልኩ ነበርና ብቻ ከባድ ነው። ቲክቶክ ላይ አንዳንድ የብሩክ አፍቃሪ ነን የሚሉም ነጠላ ዜማ እየለቀቁ ይገኛሉ። ተይልኝ ነው ተይልኝ እያለች አንዷ ስትዘፍን ሰምቻለሁ። እና ተይልኝ እባክሽ እያለች ማለት ነው እንግዲህ ሀይሚን ነው መሰል ብሩክን ተይልኝ እያለች። በነገራችን ላይ ብሩክ ትናንትና ነው መሰለኝና ቲክቶክ ላይ አንድ ቪዲዮ ለቆ ነበርና ምርጥ ደስ ያለኝ የቴዲ አፍሮ ዘፈን ይመስለኛል እና እምወድሽ ከልቤ ነው እምወድሽ ለማስመሰል አይደለም ብሎ የሆነ ዘፈን ዘፍኗል ከሀይሚ ጋርና ስለዚህ ብሩክ ደግሞ ከልቡ ነው የሚወዳት። እውነት ከልቡ ነው፣ ማስመሰል አይደለም፣ ከልቡ ነው የሚወዳት። የሁሉንም ነገር እኮ አይደለም በሚዲያ መጥቶ ለመናገር ለቤተሰብ ራሱ የምታወሩት አለ። ቤተሰብ ማለት ለወላጅ ለእህት፣ ለወንድም የምታወሩት አለ፣ የማይወራ አለ እና ስለዚህ ሁሉንም ነገርም እንዲናገር ባናደርገው ጥሩ ነው። በውስጥ ግን ሁለታችሁ ቢያወሩ ቢተሳሰሩ ቀለበትም እንዳሰራችሁ ሰምተናል። በጣም ደስ ብሎኛል። እውነት ቃልም እንደተገባቡ ሰምቻለሁ። በጣም ደስ ብሎኛል። ይህችን ነገር ስሰማ በጣም ደስ ብሎኛል ማለት ነው። እውነት ማለት ሁለታቸው በቃ የሚተሳሰሩበትና አንድ የሚሆኑበት ምንም ነገር ቢመጣ መከታ የሆነ ቃል ኪዳን ካለ የፈለገው ፈተና ቢመጣ ያልፎታል ማለት ነው። እና ስለዚህ ያንን ስሰማ እጅግ በጣም ደስ ብሎኛል ማለት ነው። ስለዚህ ዛሬ እንግዲህ ያው ደብረ ዘይት ገብተዋል። ምርጥ ጊዜ እንደሚያሳልፉ ለስንት ቀን እንደሆነ ባላቅም ለ3 ቀን ይሆናል ብዬ አስባለሁ ወይ ለ2 ቀን ምርጥ ጊዜ ምርጥ ቪዲዮዎችን በየቀኑ እንደሚለቁልን ተስፋ አረጋለሁ። ሀይሚ በዋናነት እዚያ የወሰደችው ያው prank ለማድረግ ሳይሆን በጣም እንትን ስለተቀየመ ብሩክ እሱን ዘና ለማድረግ ነው ብላለች። እና ምናልባት ቁጭ ሲሉ አንዳንድ ነገሮች ሊወያዩ ይችላሉ። ከዚህ አንፃር ይሆናል ብዬ አስባለሁ ፊታቸው ፈታ ያላለው። ለማንኛውም እኛ ሰላማችሁን ነው የምንፈልግ፣ አንድነታችሁን፣ ፍቅራችሁን ነው የምንፈልግና እጅግ በጣም ደስ ትላለች ሀይሚ። እውነት ብሩክ በዚህን ቀን ወስድሻለሁ ብሎ እየቀጠረ ሳለ እሷ በአቋራጩ መጣ። አይ ችግር የለውም እኔ ወስድሃለሁ፣ ስላስከፋሁ እኔ ልቅደምህ፣ አንተ ቃል ብትገባ ምንም ችግር የለውም ያንተ ማለት የኔ ነው ብላ እንግዲህ ይኸው አብረው ሂደዋል ማለት ነው። ደስ